ወዳጃችን፣ ጎማ ይሉት የመኪና እግር ጫማ እድሜ ተጭኖት ስራ አድክሞት ሽቦ አጥንቶቹ መታየት ሲጀምሩ አሊያም ደግሞ እዚህም እዚያም ተቦዳድሶ ጃርት የበላው ዱባ መስሎ ሲገኝ ሽር ሲል የኖረበትን ጎዳና ደህና ሰንብት ብሎ ልብስ ማጠቢያ፣ አትክልት መትከያ ወይም ደግሞ በረባርሶ ሲሆን ነበር አይደል የምናውቀው። በእርግጥ አሁን አሁን አርጅተናል ያሉ ጎማዎችን ወጣትነታቸውን መልሰውላቸው ዳግም ጎዳናው ላይ ሲርመሰመሱ እንዲውሉ የሚያደርጉ መሳሪያዎች ብቅ ብቅ ማለታቸው እንዳለ ሆኖ ማለት ነው። ግብፃውያን ግን ጎማ አርጅተሃል ተብሎ ልብስ ማጠቢያ አሊያም ሌላ ነገር መሆን የለበትም። እንዲያውም በጉብዝና ወራት ከአሳዳሪው ከጋሽ መኪና ጋር አብሮ ነዳጅ ካላስጎነጫችሁን በስተቀር እንዲች ብለን አንንቀሳቀስም እንዳላለ በስተርጅናው ራሱ ነዳጅ ሆኖ በመኪና መጠጣት አለበት እያሉ ናቸው። ነገሩ እንዴት መሰሎት? ጎማ አርጅተሃልና ከመኪና ሰፈር ወግድ መባል የለበትም። ይልቁንም ጎማ ነዳጅ ሆኖ መኪናን ለመዘወሪያነት ጥቅም ላይ መዋል አለበት። ይህን ማድረግ ደግሞ ቀላል ነው እያሉ ናቸው ግብፃውያኑ። የእንዲህ ያለው ሀሳብ ጠንሳሾች ደግሞ 12 ግብፃውያን የዩኒቨርሲቲ ተማሪዎች ናቸው። በኢንጂነሪንግ የትምህርት መስክ ጥናታቸውን ሲከታተሉ የቆዩት ተማሪዎቹ የመመረቂያ ስራቸውን ሲሰሩ ነበር ከመምህራቸው ተማክረው ጎማን ነዳጅ የሚያደርጉበትን ነገር ለመስራት የተነሱት። እናም ለ3 ወራት ያክል የንድፍ ስራ ሲሰሩ ቆይተው ከዛም ደግሞ ለ7 ወራት ያክል ንድፋቸውን ወደ እውነታ ለመቀየር አውለው በጥቅሉ 10 ወራትን በመፍጀት ያረጀ ጎማ ተከትፎለት እየጎረሰ ነዳጅ አድርጎ የሚተፋ መሳሪያን ለመስራት በቁ ማለት ነው። መሳሪያው በጣም ቀላልና ብዙ ወጪ የማያስወጣ ነው ሲል አስተያየቱን የሰጠው መሐመድ ሰይድ አሊ የተባለው ተማሪ ጎማን ወደ ነዳጅ የሚቀይረው መሳሪያ ስራውን እንዴት እንደሚያቀላጥፍ ሲያስረዳ መሳሪያው እንደ ሳጥን ያለ ከብረት የተሰራ ቋት አለው። ያረጀው ጎማ ተከትፎ ውስጡ እንዲቀመጥ ከተደረገ በኋላ ሳጥኑ ስር እሳት እናነዳለን። በዚህ ጊዜ ጎማው ከፍተኛ ሙቀት ሲያገኘው መትነን ይጀምራል። ይህንን ትነት እንዲቀዘቅዝ በማድረግ ነው ነዳጁ የሚመረተው ብሏል። በሌላ አነጋገር ግብፃውያኑ ጎማን ነዳጅ ማድረግ የቻሉት እዚህ እኛ ጋር አረቄ የሚወጣበትን መንገድ ተከትለው ነው ማለት ነው። ቢቀብሩት እንኳ የማይበሰብሰውን ጎማ በዚህ መልኩ ነዳጅ አድርጎ መልሶ የመጠቀሙ ነገር የአካባቢን ደህንነት በመጠበቁም ረገድ ትልቅ አስተዋጽኦ ያደርጋል ያለው ሙስጠፋ ሰይድ የተባለው ተማሪ ደግሞ ፈጠራቸው ለአካባቢ ጥበቃ የሚያበረክተውን አስተዋጽኦ ሲያስረዳ ጎማዎች ሲያረጁ ከመጣልና አካባቢን እንዲበክሉ ከማድረግ ይልቅ ከአካባቢ ጋር በተወዳጀ መልኩ መልሰን ጥቅም ላይ ማዋል የሚያስችለንን መሳሪያ ነው የሰራነው ብሏል። ጎማው በእሳት ኃይል ነዳጅ ከወጣለት በኋላ የሚተርፈው አመድ ብቻ እንደሆነ ልብ ይሏል። በፈጣን የህዝብ እድገቷና በከተሜነት መስፋፋት ምክንያት ከፍተኛ የሆነ የተፈጥሮ ብክለት የተጋረጠባት ሀገር በሆነችው ግብጽ ጎማን ነዳጅ የሚያደርግ መሳሪያ የሰሩት እነ ሙስጠፋ አሁን ላይ ማሽናቸው ለሙከራ ያክል ብቻ ነዳጅ በማምረት ላይ ያለ ሲሆን ስራቸውን በስፋት ለማቀላጠፍ አጋዥ በማፈላለግም ላይ ናቸው። ወዳጃችን፣ መቼም እንዲህ ባለ ቀላል መንገድ ጎማን ነዳጅ ማድረግ ከተቻለ አረቄን በማውጣት ለዘመናት የካበተ ልምድ ላለን እኛ ነገሩ እጅግ የቀለለ ሳይሆን የሚቀር አይመስለንም። እናም አርጅተሃል ተብሎ የተጣለን ጎማ ነዳጅ የማድረጉ ነገር ይታሰብበት ብለናል።